እስቲ። የእስራኤል ሕዝብ በባርነት ቀንበር የተያዙ፣ በግብፅ በክፉ ንጉሥ በሚጨቁነው በፋሪዮንና በፋሪዮን ግዛት የነበረው ሕዝብ ከግብፅ ወጥቶ ጉዞ ከጀመሩ በኋላ የዘመሩት መዝሙር ነው። በይዘ ዘጸአት ማለት ማውጣት ማለት ነው። ልጸልይላችሁ። ከዛሬ ጀምሮ እግራችሁ አሜን ማውጣት ይጀምር። ዘጸአት፣ እስቲ አንድ ጊዜ ዘጸአት ይሆንልኛል በሉ። ድገሙ፣ ዘጸአት ይሆንልኛል በሉ። ዘጸአት የሚለው መውጣት ማለት ነው። መውጣት ከጀመሩ፣ ጉዞ ከጀመሩ በኋላ መዘመር የጀመሩ መዝሙር ነው። በዙ አጋጣሚ መልእክት ይዤ መጥቻለሁ። ለአንዳንዶቻችሁ ዘጸአት ይሆናል። እስቲ አንድ ጊዜ ዘጸአት ይሆንልኛል በሉ። በዚሁ አጋጣሚ የመልእክትን ርዕስ እነግራችኋለሁ። የጌታ መንፈስ ተናግሮኛል፣ እንዲህ ይሆናል። የመልእክትን ርዕስ በደንብ ስሙ። እግዚአብሔር ተዋጊ ነው። እንዲህ ነው በምለው ርዕስ ነው የሚያካፍለው። እግዚአብሔር ተዋጊ ነው። እስቲ ድምጻችሁ ከፍ ታደርጉና እግዚአብሔር ተዋጊ ነው በሉ። አንድ ድገሙ፣ ሁለት ድገሙ፣ የመጨረሻ ድገሙ። አሁንም ከፍ ባለ ድምፅ ተናገሩ። አንድ ጊዜ ጩኹና እግዚአብሔር ተዋጊ ነው በሉ እስቲ። አንዳንዶቻችሁ ጋር ውጊያ የጀመረውን ጠላት እግዚአብሔር በየመንገዱ አሜን ይጥለዋል። ዛሬ በእግዚአብሔር ሕዝብ ምን ብዬ ነው የምናገረው? ጌታ እየጠየቅኩ መንፈስ ቅዱስ ይህን ቃል ሰጥቶኛል። እግዚአብሔር ተዋጊ ይባላል። እግዚአብሔር ምንድን ነው? እስካንቺ እግዚአብሔር ይዋጋል። አንዳንድ ሰው እግዚአብሔር ያደርጋል። ጠላቶቻቸውን እግዚአብሔር እየተዋጋ ያሸንፍላቸዋል። የመልእክት ርዕስ እዚህ ለመጣችሁ ስለ ጤንነታችሁ፣ ስለ ትዳራችሁ፣ ስለ ስራችሁ፣ መስሪያ ቤት ላይ በየቦታ የሚዋጋው ጠላት ካለ ይህን ቃል በደንብ ስሙ። እግዚአብሔር ተዋጊ ነው። እስቲ አንድ ጊዜ ጩኹና እግዚአብሔር ተዋጊ ነው በሉ እስቲ። እግዚአብሔር ተዋጊ ነው በሉ እስቲ። ደግማችሁ እግዚአብሔር ተዋጊ ነው በሉ እስቲ። ከቁጥር 1 ጀምሮ ያለው እዩት። የእግዚአብሔር ቃል ብለው ጉዞ ከጀመሩ በኋላ ጠላቶቻቸው አደገኛ ከበባ ፈጥረው ማወክ ከጀመሩ በኋላ መሄጃ አጥተው ግራ ቀኛቸው ጨልሞ እያለ ወደፊት እንዳይሄዱ ኤርትራ አለ፣ ወደኋላ እንዳይመለሱ የፈርዖን ጦር አለ፣ ወደ ግራ እንዳይሄዱ ተራራ አለ፣ ወደ ቀኝ እንዳይሄዱ ደግሞ ተራራ አለ። በእነሱ አንጻር ክፍት የሆነ ሰማይ ብቻ ስለሆነ መዝሙራቸውን ወደ ሰማይ ለጌታ እያሰሙ መዝሙራቸውን ቀጠሉ። ልጸልይላችሁ። አራቱ አቅጣጫ ዝግ የሆነበት ሰው እንዲህ ይሆናል። መዝሙራችሁን ትጀምራላችሁ። አሜን። መንገድ ይሰጣችኋል። ይከፈታል በሉ እስኪ። ያንቺና የኢየሱስ ጠላት፣ ያንቺና የአገልግሎትሽ ጠላት፣ ያንተና ያንቺ ጠላት እጅ ከፍ ታደርግና እንዲህ ነው የምትለው፣ ጠላቴ በበሬ ይዋረዳል በሉ። መዝሙር እንደጀመሩ የእግዚአብሔር ቃል ይናገራል። እሺ፣ እንዲህም ብሎ ተናገሩ፣ በክብር ከፍ ከፍ ብሏልና እግዚአብሔር ምን እናደርጋለን? እንዘምራለን። ቢገርማችሁ አደገኛ መሄጃ ባጡ ሰዓት እግዚአብሔር ለእስራኤላውያን መሳሪያቸው፣ ክላሻቸው፣ ጦራቸው፣ ሰይፋቸው ይዞ የመጣውን ጠላት ከነፈረሱ ጭምር ዘንድሮ ጋር ነው። እግዚአብሔር ከነፈረሱ መጣል ይጀምራል። እጅግ ከፍ ታደርጋለህ። ይባርክ በጌታ በኢየሱስ። በእናንተ ዙሪያ በቁጣ የተነሳው የትኛው ፈረሰኛ፣ የትኛው ሰረገላ ይዞ የተነሳው አሜን መዋረድ ይጀምር። እጅን አሳይና ጠላቴ ወደቀ በል እስቲ። ፈረሰኛውን እግዚአብሔር አደባባይ ላይ ያዋርደዋል። ሰረገላ ይዞ የወጣው አደባባይ ላይ ይዋረዳል።